እሺ ውዶቼ፣ ዛሬ ፋጥማ ኢትዮ ብቅ ብላለች። የዛሬው ደግሞ ስለ ጓደኝነት ፍትፈታ ነው። ወደ ፍትፈታችን እንገባለን። አብራችሁን ግቡ። Like፣ share፣ subscribe ያድርጉ እንዳይረሱ ማለት ነው። አብረን ወደ ቪዲዮው እንከታተል። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ፋጡሚ ደግሞ ብቅ ብላላችኋለሁ በዚህ ማለት ነው። ያው እንግዲህ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረበና ዓለሚን ሁሉ ሰላም ነው። ባላችሁበት የረበና ሰላም በእናንተ ላይ ይሁን ማለት ነው ውዶቼ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ብቅ ብያለሁ። ዛሬ ደግሞ ይዤ የመጣሁት አዲያ ለየት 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 ባለ ለራሴ ጥያቄ በሆነብኝ ነገር ነው ማለት ነው። ጥያቄ የሆነብኝ ነገር ምንድን መሰላችሁ? እስኪ ወደዛ አታወርደኝ አላለም እና ዛሬ የመጣሁበት አዲያ ምን መሰላችሁ ውዶቼ? ዛሬ የመጣሁት ሰላም ልላችሁ፣ ሰላም አላችሁ ወይ? እንዴት ዋላችሁ? ደህና ናችሁ ወይ? የነገውስ ጉዞ እንዴት ነው? እንዴት ሆኗል ከእናንተ ጋር ምናምን በቃ አለ አይደለ? አልተመቸኝም ደግሞ ስቱዲዮም የዛሬ እና እስኪ ቆይ ደግሞ የኔን አሞኛል። እና እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ባላችሁበት የረበና ሰላም ብዝት ብዝዝት ይበልልኝ። እና ዛሬ የመጣሁት ምን ልላችሁ መሰላችሁ? አንድ ጥያቄ የሆነብኝ ነገር አለ። እስኪ እኔ ለምን ለጓደኞቼ ጋር አቅርቤ አልወያይበትም ብዬ ነው ዛሬ ብቅ ያልኩት ማለት ነው። ልወያይበት ያልኩት ምን መሰላችሁ ዛሬ? እሺ ወደ እንትኑ ርዕሱ እንሄድ። ጓደኛ ሲኖራችሁ ማለት ነው። ጓደኛ ሲኖራችሁ እኔ በጣም የምወደው ጓደኛ የሚስጥሬ የሚሆን ጓደኛ አለ። በቃ ሚስጥርህን አውርቶ ያንቺን ሚስጥር እንደ ሚስጥርሽ አድርጎ ያንተን ሚስጥር እንደ ሚስጥርህ አድርጎ የሚይዝ ጓደኛ በአሁኑ ሰዓት ይገኛል ብላችሁ ታስባላችሁ? አለ? እስኪ እንዴት ነው ይሄ ነገር? ለእኔ ግራ ገብቶኛል። ማለት እኔ ስላጣሁ ነው። የልብ ጓደኛ የሚል ወይም የልብህን የምታወራው ሰው ጓደኛ ብለህ የምትለው ሰው ስላጣሁ፣ እስኪ ለምን ይሄን ነገር ለተመልካቾቼ አቅርቤ እነሱ ጋር ልወያይበትም? እውነትም ጓደኛ የለም ወይ? እኔ እንዴት እኔ ላጣ እችላለሁ? ሰው እኮ ጓደኛ ሲይዝ፣ አንድ ጓደኛ ሲይዝ ምን አለ መሰላችሁ፣ ብዙ ነገር አለ መቼም። ሚስጥርህን ለእናትህ ላይ ከምታወራው ይልቅ ለጓደኛ የምታወራው ነገር ነው ማለት ነው ሚስጥር። እና ጓደኛ በአሁኑ ሰዓት ማግኘት ከባድ ነው። ጓደኝነት ከባድ ነው። ጓደኛ ስትይዙ ሶስት ያዙ እና ከሶስቱን ጓደኞቻችሁ እና ጓደኛ ስትይዙ ከሶስቱም ጓደኞቻችሁ ሶስት ሚስጥር አውሯቸው ይላሉ ድሮ ማለት ነው። በድሮ በእናቶቻችን አያቶቻችን የእናቶቻችን እናቶች ሲያወሩ ማለት ነው። አያቶቻችን ሲያወሩ ጓደኛ ስትይዝ ሶስት ጓደኛ ያዘ ይባላል። ለሶስቱ ሚስጥር አውራቸው እና ከሶስቱ መጀመሪያ ደረጃ ሚስጥርህን ያልሰማህባትን ጓደኛህን፣ ያንተ ሚስጥር የደበቀችውን ጓደኛህን እሷን አንዷን አጥብቀህ ያዝ ይባል ነበር አሉ ድሮ ማለት ነው ሲያወሩ። እና አሁን በአሁኑ ሰዓት እንደዚህ አይነት ጓደኛ አለ ማለት? ጓደኛ እስኪ የኔ ጓደኛ እንደዚህ ናት እና የኔ ጓደኛ ትክክለኛ ጓደኛ ናት ብላችሁ የምትሉ ካላችሁ እስኪ በ comment አሳውቁኝ። እኔ የራሴ ትምህርት የራሴ ነገር ስላለ እኔም አካፍላችኋለሁ በቀጣይ ቪዲዮ ማለት ነው። እኔ የደረሰብኝንም ወይም ትክክለኛ ጓደኛ ማግኘት እንዴት እንደሆነ፣ በመቼስ ጊዜ ነበረ፣ በምንስ መሆን እንዳለበት እኔ የራሴ እንትን አካፍላችኋለሁ ማለት ነው። እና እስኪ እናንተ ደግሞ እንዴት ነው ጓደኛ ሲያዝ? ብቻ ጓደኛ ስንይዝ በአሁኑ ሰዓት ጓደኛ አለ ወይ? በቃ በአጠቃላይ ማለት ነው። ምን አይነት ሰው ነው ለእናንተ ጓደኛ የሚሆናችሁ? ጓደኛ አረጋለሁ ብላችሁ ያሰባችሁ ሰውዬ ምን አይነት ሰው ነው?
ለእናንተ ጋር የሚሄድ ሰው ነው ወይ? ከእናንተ ጋር ጥሩ ደረጃ የሚያደርስ ሰው ነው ወይ? ለእናንተ የሚጠቅም ሰው ነው ወይ? ጓደኛ ስንይዝ እህቶቼ መምረጥ አለብን። ጓደኛ መያዝ ማለት ቀላል ነገር አይደለም። ጓደኝነት ይከብዳል በጥቅሉ ማለት ነው። ጓደኛ መሆን ማለት በጣም ከባድ ነገር ነው። ጓደኛ ስትይዙ በጣም ብዙ ነገርን ያስከፍላል ማለት ነው። በጣም በትንሽ ነገር እንትን የሚባል ነገር አይደለም ማለት ነው። እና ጓደኝነት ማለት ብዙ ነገር እስከ ህይወት መሳጣት ድረስ አሁን ስናየው በአንዳንድ ነገር ስናየው አይታችሁ እንደው ጓደኝነት ያኔ ቃል ለመገባባት እንደዚህ እጅን ቆርጠህ ደምህንና ደሜን ጨብጡ የመባባል ነገር አለ። ጓደኛ ማለት ህይወትህን የምታሳልፈ የምትሰጠው፣ በሱ ህይወት የገጠመው ነገር ያንተ ህይወትህን አሳልፈ የምትሰጠው ነው ማለት ነው ጓደኝነት። እና እህቶቼ ወንድሞቼ፣ ጓደኛ ስንይዝ ጓደኝነት ብለን የምንይዘውን ሰው መምረጥ አለብን። በአሁኑ ሰዓት ደግሞ ጓደኛ ብሎ የሚባልም አይነት ሰው ይኖር አይመስለኝም። ጓደኝነት እኮ ከባድ ነው። አንድ ጓደኝነትን መያዝ በጣም ከባድ ነው። ስልኬ እየተደወለ ነው፣ ይቅርታ። እና ጓደኝነት ማለት በጣም ከባድ ነው ማለት ነው እህቶቼ። እስኪ ጓደኝነት ጓደኛ እና ያ ጓደኛ ብለን የምንይዘው ሰው፣ የኛ ጓደኛ ብለን የያዝነው ሰው የኛን መስፈርት ያሟላል ወይ? የኛን ፍላጎት ያሟላል ወይ? ትክክለኛስ ጓደኛ ነው ወይ? ለእኛ ትክክለኛስ ጓደኛ ይሆናልናል ወይ? ገባችሁ አይደል? ጓደኝነት ስንይዝ ያ ሰው ለእኛ ትክክለኛ ጓደኛ ነው፣ ወደ መጥፎ ቦታ የሚወስደን ነው፣ ወደ ጥሩ ቦታ የሚወስደን ነው? ያን ያ ጓደኛችንን እኛ ስንይዘው፣ መቼም ጓደኝነት ስንይዝ የሰው ልጅ የራስህን የምታወራው ሚስጥር ይኖርሃል፣ የራስህ የምታወራው ነገር ይኖርሃል አይደል? የሰው ልጅ መቼም በህይወቱ ብዙ ነገር አለ። ያኔ በውስጥ ጓደኛ አገኘሁ ብለህ ልታወራ ትችላለህ። ያ ያንተ ጓደኛ ያንተ ሚስጥር ጠብቆ የሚይዝ ጓደኛ ነው ወይ? የኔ ማለት እስከዛሬ የሆነ ጥያቄ ስለፈጠረብኝ ነው እና በ comment አሳውቁኝ ይህን ጥያቄ እንደው እህት ወንድሞቼ ማለት ነው። Share ም አድርጉት ማለት share ም አድርጉት፣ like ም አድርጉ፣ subscribe ም አድርጉ። እና ጓደኝነት ማለት በጣም ከባድ ነገር ነው። አንድ ሰው ጓደኝነት ሲያዝ ቀላል ነገር ሊመስለን ይችላል እህቶቼ ማለት ነው። እና አሁን በኢትዮ ላይ በእኔ በኩል በጣም ብዙ ጥሩ ጥሩ እህቶች አስተዋውቆኛል። ጥሩ ጥሩ ጓደኞች፣ ያኔ በጣም ጥሩ ጥሩ ወንድሞች ተዋውቄበታለሁ ማለት ነው። ግን እነዛን ሰዎች ስንተዋወቅ እዚህ ኢትዮ ላይ ብቻ መሆን የለበትም። የሰው ልጅ መወለድ ቋንቋ ነው ይባላል ማለት ነው። በተለይ የኛ ኢትዮጵያዊ ባህላችን ነው ሰው መተዋወቅ እና ባህላችን ነው። ስለዚህ ጥሩ ጥሩ እህቶች አስተዋውቆናል ማለት ነው። እና ጥሩ ጥሩ እህቶች ሲያስተዋውቀን እነዛን ያወቅናቸውን እህቶቻችን እንዳናጣ፣ ከኛ ጋር እንዲቆዩ፣ በቃ አለን እንዲሆኑ በእንክብካቤ መያዝ አለብን ማለት ነው። እና ሰው ስንይዝ፣ ጓደኛ ስንይዝ ደግሞ መምረጥ አለብን ማለት ነው እህቶቼ ማለት ነው። እንደኔ ይህን ይመስለኛል እንደኔ። እና ዛሬ ይሄ ልትይ የቻልሽው አዲያ የለሽም ወይ ምናምን ልትሉ ትችላላችሁ። ይሄ ራሱ በጣም የሚገርም ጥያቄ፣ ለእኔ ጥያቄ የሆነብኝ ነገር፣ ለእኔ ያልፈታሁት ነገር ወይም እኔ ጥሩ ጓደኛዎች ያገኘሁበትም ያጣሁበትም ነገር ስላለ በምን ምክንያት ነው ያ ጓደኛ ለእኛ ጥሩ ጓደኛ ሆኖ እንዲሆን የምናቆየው? እኛ በምን መልኩ በምን አያያዙ ስንይዘው ነው ያንን ጓደኛ የሚለው ጥያቄ ስለፈጠረብኝ ለምን ለጓደኞቼ ለቤተሰቦቼ አምጥቼ እነሱ ጋር አልወያይበትም ብዬ ነው ያቀረብኩት ማለት ነው። ከተመቻችሁ share፣ like፣ comment፣ subscribe አድርጉት ማለት ነው። ተናግሬያለሁ እንዳትረሱ ማለት ነው። እወዳቸዋለሁ፣ አከብራቸዋለሁ። ሁሌው ፋጥማ ኢትዮ ትመጣለች በአዲስ ነገር።